በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በሀገር ውስጥም በውጭ ሀገርም ያላችሁት ወንዶችም ሴቶችም በወደደን ባፈቀረን እስከ ሞት ድረስ ባከበረን በሕያው እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር ይመስገን። ኃጢአታችን በደላችን ሳይመለከት በሰላም በሕይወት በጤና ጠብቆ ለዚች ሰዓት ለዚች ዕለት ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር እንደወደደ እንደፈቀደ በብሉይ ኪዳን በሐዲስ ኪዳን ነገረ ክርስቶስ እንዴት ነው ብለው የሰው ልጆች ይጠይቃሉ። አባቶቻችን ሊቃውንት እንዳስቀመጡት እንዳመሰጠሩት እንደተረጎሙት ብሉይ ኪዳን ንባብ ይባላል። ሐዲስ ኪዳን ትርጓሜ ነው። ሌሎች መጻሕፍት የሊቃውንት መጻሕፍት ምስጢር ይባላሉ። መጽሐፈ መነኮሳት፣ ሌሎችም እግዚአብሔር የፈቀደላቸው አባቶቻችን የጻፏቸው መንፈስ ቅዱስ እየገለጠላቸው ሕይወት ይባላሉ። እነዚህ መጻሕፍት በእነዚህ መጻሕፍት እግዚአብሔር እንዴት እንደተነገረለት አባቶቻችን ነቢያት በምሳሌም ያለ ምሳሌም እግዚአብሔር የፈቀደላቸውን ተናግረዋል። ሙሴ እንደጻፈ አምስት ብሔረ ኦሪት የሚባሉ መጻሕፍትን ጽፏል። በእነዚህ መጻሕፍት ውስጥ እግዚአብሔርን ሳይናገርበት ያለፈበት ጊዜ ወቅት የለም። እግዚአብሔር እንደፈቀደ እንደወደደ እሱ ያስተምረናል፣ ይመክረናል፣ ይገስጸናል፣ ያጽናናናል። ከኛ የሚጠበቀው አስተዋይ ልቦናን ይዞ እዝነ ልቦናችንን ለእግዚአብሔር ከፍቶ ማስረከብ ነው። ነገሮችን ሁሉ መስመር የሚያስይዝ የጠፋውን የሚገልጽ የተሰውረውን የሚገልጽ የራቀውን የሚያቀርብ እግዚአብሔር ነውና ሁላችንም እግዚአብሔር ሐሳበ ልቦናችንን እሱ ያስተካክልልን። በጎደለ የሚሞላ እግዚአብሔር ነውና እሱን ብቻ እንድናዳምጥ እንድንሰማ። በዓለም ብዙ ወሬዎች አሉ፣ ብዙ ወሬዎች ይጎራሉ። የዓለሙ ጫጫታ ምንጊዜም እግዚአብሔር አይቀበለውም። እግዚአብሔር የሚቀበለው የዓለሙን ጫጫታ ሳይሆን መንፈሳዊነትን ነው እግዚአብሔር የሚቀበል። ዓለሙ ወደ ኃጢአት፣ ወደ በደል፣ ወደ ክፋት ሊዳርገን ይችላል። በመጽሐፍ ቅዱስ ክፉውንም በጎውንም ነገሮች ተጽፈው እናገኛቸዋለን። ለሰው ልጆች ትምህርት እንዲሆኑ ነው። ለሰው ልጆች ሕይወት እንዲሆኑ፣ ክፉ ለሰው ልጆች እንደማይጠቅም፣ በጎ ነገር ለሰው ልጆች እንደሚጠቅም እግዚአብሔር በፈቀደ በወደደ አባቶቻችን ትንቢት ተናግረዋል። ሱባኤ ገብተዋል። ማንን ለማግኘት? ክርስቶስን ለማግኘት። ንጉሳችን ፈጣሪያችን እግዚአብሔር ቅድመ ዓለም የነበረ በማእከለ ዓለም ያለ ዓለምን አሳልፎ የሚኖር በአንድነቱ በሶስትነቱ ጸንቶ የሚኖር ነገሮቹ ሁሉ መስመር ለማስያዝ የሚመጣ አዳምን የፈጠረ ከአራቱ ባህርያተ ሥጋ ፈጥሮ በልጅነት አክብሮ በነፍስ ሕያው አድርጎ ወደ ገነት ያስገባ ንጉሳችን ፈጣሪያችን እግዚአብሔር እንደሆነ በመጀመሪያ ሰማይና ምድር ፈጠረ ብሎ ነቢዩ ሙሴ እንደተናገረ ዘፍጥረት ከአንድ ጀምሮ አምስት መጻሕፍቶችን የጻፈ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘኍልቍ፣ ኦሪት ዘዳግም፣ ኦሪት ዘሌዋውያንን የጻፈ ማን ነው ሲባል ሙሴ ነው። በእነዚህ መጻሕፍት ውስጥ እግዚአብሔርን ያላነሳበት ያልገለጠበት ምንም ምዕራፍ የለም። ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ በምሳሌም ያለ ምሳሌም እግዚአብሔር ለሰው ልጆች በፀሐይም ይገለጣል፣ በበግም ተመስሎ ተገልጧል። በደመናም እግዚአብሔር ተገልጦለታል ለሙሴ፣ በቃልም ተገልጦለታል። ንጉሳችን ፈጣሪያችን እግዚአብሔር በሐመልማልና በነበልባሉ መካከል እግዚአብሔር ተገልጦለታል። በምሳሌ የተገለጠለት የጻፈ ማን ነው ሲባል ሙሴ ነው። ኦሪት ዘፍጥረት ምዕራፍ 22 ቁጥር 13 ላይ ንጉሳችን ፈጣሪያችን እግዚአብሔር አብርሃምን ስለሚወደው ስለሚያከብረው ዲያብሎስ ሊፈትን አብርሃምን ሊፈትነው አሰበ፣ አስቦም አልቀረ። አሁን አብርሃም ወዳጄ ነው ወዳጄ ነው ትለዋለህ እንጂ አብርሃም ካረጀ በኋላ የወለደው ልጅ አለ። እሱን ሰዋልኝ ብትለው አይሰዋልህም ብሎ ለእግዚአብሔር ክስ አቀረበ። ማን? ዲያብሎስ። ለማ? እግዚአብሔርን ሳይሆን አብርሃምን ከሰሰው ማለት ነው። በምቀኝነት ተነሳበት። በዚህም ጊዜ ንጉሳችን ፈጣሪያችን እግዚአብሔር ደግሞ የአብርሃም ደግነቱን የዲያብሎስን ሐሰቱን ለመግለጽ ስለፈለገ አብርሃም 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 ሡዕ ይስሐቅ ወልደከ ልጅህን ሰዋልኝ ብሎ አብርሃምን ጠራው። አብርሃምም ልጁን ለመሰዋት ይዞ ወደ ረጅም ተራራ ሲወጣ አምደ ብርሃን ተተክሎ አየ። ከዚህ ሰዋ ሲለኝ ነው ብሎ ልጁን እሰዋለሁ ሲል ንጉሳችን ፈጣሪያችን እግዚአብሔር ድምፅ አሰማው። አብርሃም አብርሃም ተው፣ ወደ ሰገባው ሰይፍህን መልስ ብሎ ሲናገር አብርሃም ቀና ብሎ ሲመለከት ጠጉሩ ያላረረ ቀንዱ ያልከረከረ ነጭ በግ በዕፀ ሳቤቅ ታስሮ ተመለከተ። በዚህን ጊዜ አብርሃም ምን አለ? ይህን ሰዋ ሲለኝ ነው ብሎ ልጁን ፈቶ ማንን ሰዋ? በጉን ሰዋ ማለት ነው። ዕፀ ሳቤቅ የተባለች ማናት? እዚህ ላይ ድንግል ማርያም ናት። በጉ የተባለ ማነው? ንጉሳችን ፈጣሪያችን እግዚአብሔር ከአብርሃም ባህሪ መገኘቱን ሲገልጽ ማለት ነው። እምኀበ አልቦ ነው የተገኘ በጉ የተባለ እንደሆነ የእግዚአብሔር ባህሪው እንደማይመረመር ሲገልጽ ንጉሳችን ፈጣሪያችን እግዚአብሔር ይህንን በምሳሌ ለሰው ልጆች በሚገባቸው ተናገረ። ሙሴም እግዚአብሔር የገለጠለትን መንፈስ ቅዱስ ያቀበለውን በጉ ወልደ እግዚአብሔር እንደሆነ ዕፀ ሳቤቅ እመቤታችን እንደሆነች በምሳሌ ጽፎታል ማለት ነው። ስለዚህ በጉ የተባለ ማን ነው? ወልደ እግዚአብሔር ነው። ይህንን ነው ቅዱስ ዮሐንስ መጥምቀ መለኮት ንጉሳችን ፈጣሪያችን እግዚአብሔር ከመምጣቱ በፊት 6 ወር ቀደም ብሎ የመጣ የጌታችን ኢየሱስ ክርስቶስን መንገዱን የጠረገ ወንጌልን የሰበከ በብሉይ ኪዳን መጨረሻ በሐዲስ ኪዳን መግቢያ ላይ ሲናገር ምንድን ነው ያለው? ነዋ በግዑ ለእግዚአብሔር ዘያትቱ ያሴስል ኃጢአተ ዓለም፣ የዓለሙን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር መስዋዕቱ በጉ እነሆ ይህ ነው፣ ከኔ በፊት የነበረ ከኔ በኋላ ይመጣል ብዬ የነገርኳችሁ ይሄ ነው ብሎ ቅዱስ ዮሐንስ መጥምቀ መለኮት ንጉሳችን ፈጣሪያችን እግዚአብሔር እንደተናገረው ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈ ምዕራፍ 1 ቁጥር 29 ላይ ተመዝግቦ እናገኘዋለን። ስለዚህ መስዋዕቱ ማን ነው ሲባል ያ በብሉይ ኪዳን የነበረው ያ በግ ኢየሱስ ክርስቶስ ነው። እውነተኛው አማናዊ በግ መስዋዕት ሆኖ ለሰው ልጆች የቀረበ ድህነትን ይዞ የመጣ ንጉሳችን ፈጣሪያችን እግዚአብሔር ለሰው ልጆች ኃይልን የሰጠ የወደቁትን ለማንሳት የታመሙትን ለመፈወስ በግ ሆኖ የቀረበ ማን ነው ሲባል ንጉሳችን ፈጣሪያችን እግዚአብሔር ነው። ያ በግ አብርሃም የሰዋው በግ የይስሐቅ ፈንታ ሆኖ ነው የተሰዋው። ይስሐቅ እንዳይሰዋ ማን ተሰዋ? በጉ ተሰዋ ማለት ነው። ስለዚህ ለዓለም ሁሉ ድነት የሆነው መስዋዕት ሆኖ የቀረበ ማን ነው? ንጉሳችን ፈጣሪያችን እግዚአብሔር ነው ማለት ነው። በዚሁም ምዕራፍ 28 ቁጥር 13 ላይ ቅዱስ ያዕቆብ ከወንድሙ ተጣልቶ ወደ ሶርያ ሲሄድ ጊዜው ሲመሽበት ከመንገዷ እልፍ ብሎ ተኛና ከዚያች ከተኛበት ድንጋይ ላይ የወርቅ መሰላል ተተክላ ከምድር እስከ ሰማይ ደርሳ ተመለከተ። በዚህ ራእዩ ተገለጠለት። ንጉሥ ተቀምጦባታል። መላእክት ሲወጡባት ሲወርዱባት አይቶ አፈፍ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝኢታነጽ ቤተ እግዚአብሔር፣ ይቺ የሰማይ በር ናት፣ የሰማይ መግቢያ ናት፣ እግዚአብሔርን የምናገለግልባት ቤተ መቅደስ የሚሰራባት ናት ብሎ ትንቢት ተናግሯል። ያቺ ሰዋስው የተባለች ማናት? የወርቅ መሰላል ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ንጉሱስ ማን ነው ሲባል በመሰላሏ ላይ ማን ቆሞ አይቶ ነበር ያዕቆብ? እግዚአብሔር ቆሞ። እግዚአብሔር ንጉሥ ከድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስ ነስቶ ሰው እንደሚሆን በትንቢት መነጽር ሙሴ ተገልጦለት መንፈስ ቅዱስ የገለጠውን ተናግሯል ማለት ነው። ስለዚህ ንጉሳችን ፈጣሪያችን እግዚአብሔር መላእክት ሲወጡና ሲወርዱ ደግሞ አይቷል። የሰው ጾሙን የሰው አስራቱ ጸሎቱ ወደ እግዚአብሔር የሚያቀርቡ ከእግዚአብሔር ምሕረትን ቸርነትን ይዘው የሚመጡ መላእክት እንደሆኑ ቅዱስ ያዕቆብ በራእዩ ታይቶታል። ያም በራእዩ ያየውን ሙሴ ደግሞ የያዕቆብ የልጅ ልጅ ጽፎ ሰጠን ማለት ነው። መሰላል የተባለች ማናት? ድንግል ማርያም ናት። በመሰላል የታቹ ወደ ላይ ይወጣል ማለት ነው። በእመቤታችንም የሥጋ ዕርገት የቃል ርደት ሆኖባታል። መለኮት ከትስብእት ትስብእት ከመለኮት ጋር ተዋህዶባታል። ከሶስቱ ቅዱስ አንዱ ቅዱስ ወደዚህ ምድር እንደሚመጣ ንጉሳችን ፈጣሪያችን እግዚአብሔር እንደተናገረ በመልአኩ በቅዱስ ገብርኤል አንደበት አድሮ እንደተናገረ ይህን ነው ሊቁ ቅዱስ ኤፍሬም ሲናገር ይህን ሲተረጉመው ሲያመሰጥረው ምላል አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ብሎ ተናግሯል ማለት ነው።
ያዕቆብ በፍኖተ ሎዛ ያየሽ የወርቅ መሰላል እመቤታችን አንቺ ነሽ። ከምድር እስከ ሰማይ ደርሳ የወርቅ መሰላል ተተክላ ያዕቆብ እንዳየ ያቺ የወርቅ መሰላል የተባለች እመቤታችን ናት። ንጉሥ የተባለም ደግሞ ወልደ እግዚአብሔር ነው። መላእክት ደግሞ የሰው ጸሎትን የሰው አስራቱን ወደ እግዚአብሔር ያመለክታሉ ብሎ መንፈስ ቅዱስ የገለጠለትን ቅዱስ ኤፍሬምም ያዕቆብ የተናገረውን ሙሴ የጻፈውን እግዚአብሔር ያቀበሉን ተናግሯል ማለት ነው። ሙሴ ንጉሳችን ፈጣሪያችን እግዚአብሔር የመረጠው ምሳሌ አድርጎ ያቀረበው የቀደሰው የፈርዖን አምላክ ተብሎ ተነግሮለታል። የፈርዖን አምላክ ሙሴ አምላክ ሆኖ አይደለም፣ የእግዚአብሔር ምሳሌ ሆኖ ነው የሚቀርበው ማለት ነው። ሙሴ እንግዲህ በሙሴ ግንባር ላይ ምን ተስሎበት ነበረ? ብርሃን ተስሎበት ነበር። ንጉሳችን ፈጣሪያችን እግዚአብሔር ብርሃን እንደሆነ ለመግለጽ ማለት ነው። ስለዚህ ኦሪት ዘጸአት ምዕራፍ 3 ሙሴ ተናግሯል ማለት ነው። ሙሴ እንግዲህ በጎቹን ሲጠብቅ በኮሬብና በደብረ ሲና መካከል ሐመልማሉ ከነበልባሉ ነበልባሉ ከሐመልማሉ ጋር ቁጥቋጦውን ነደ እሳት ሳያቃጥለው ነደ እሳቱን እንደሚነድ ተመለከተ፣ ቀርቦ መረዳት ይገባኛል ብሎ ሲሄድ መልአከ እግዚአብሔርን በዚያ አገኘው ማለት ነው። ነደ እሳትም አለ ቁጥቋጦም አለ። እግዚአብሔር ደግሞ በቁጥቋጦ መካከል ተገለጠለት ማለት ነው። ስለዚህ ንጉሳችን ፈጣሪያችን እግዚአብሔር እንደወደደ መልአከ እግዚአብሔር የተባለው ማነው? ቅዱስ ገብርኤል። በቁጥቋጦ የተመሰለች በእንጨት የተመሰለች ማናት? ድንግል ማርያም። ነደ እሳት የተባለው ማነው? ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ነው። መልአከ እግዚአብሔር እግዚአብሔር የተባለ እግዚአብሔር አብ ነው። በቁጥቋጦ መካከል ቆሞ የታየው እግዚአብሔር ደግሞ ማነው? መንፈስ ቅዱስ ነው። አንድነት ሶስትነት ለማን ተገለጠ ሲባል ለሙሴ ተገለጠለት ማለት ነው። እግዚአብሔር እንግዲህ ለወደዳቸው ይገለጣል ማለት ነው። ልቦናቸውን ከቂም ከበቀል አጽድተው በንጽህና በቅድስና ጸንተው ሲጠብቁት ንጉሳችን ፈጣሪያችን እግዚአብሔር ይገለጣል። ለሙሴ በምን ተገለጠለት? በነበልባል ተገለጠለት ማለት ነው። ድንግል ማርያም በምን ተገለጠችለት? በሐመልማል በቁጥቋጦ በእንጨት ተገለጠችለት። በእንጨት ተመሰላ ተገለጠችለት። ስለዚህ ንጉሳችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ በብሉይ ኪዳን ይህንን ነገር ተናግሯል። ኢሳይያስም ስለ እመቤታችን ስለ ድንግል ማርያምና ስለ ጌታችን ስለ ኢየሱስ ክርስቶስ መወለድ ተናግሯል ማለት ነው። ስለ አምላክነቱ መስክሯል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ተመዝግቦ እንደምናገኝ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች። ንጉሳችን ፈጣሪያችን ኢየሱስ ክርስቶስ በዚህ ምድር ተገልጦ ያ ትንቢት እንደተፈጸመ፣ ያ ትንቢት እንደተነገረ፣ ያ ትንቢት እንደማይቀር ያንን ንባብ ተርጉሞ ንጉሳችን ፈጣሪያችን ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው እንደሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈ ምዕራፍ 1 ቁጥር 23 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። የዚህም ትርጓሜ እግዚአብሔር ምስሌነ ነው ነቢዩ ኢሳይያስ እንደተናገረ ብሎ ወንጌላዊ ማቴዎስ መንፈስ ቅዱስ የገለጠለትን እግዚአብሔር እየነገረው ጽፏል ማለት ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ልደት ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወለደልን ወንድ ልጅም ተሰጠን፣ አለቅነትም በጫንቃው ነበረ፣ ስሙም ድንቅ መካር ኃያል አምላክ የዘላለም ንጉሥ የሰላም አለቃ እሱ ነው ብሎ ኢሳይያስ መንፈስ ቅዱስ የገለጠለትን የሰላም አለቃ የዘላለም ንጉሥ ኃያል አምላክ የሚያድን የሚባርክ የሚቀድስ የሚያነጻ ዓለምን ፈጥሮ የገዛ አንድነቱ ሶስትነቱ ጸንቶ የኖረ በአንድነቱ በሶስትነቱ ጸንቶ የሚኖር ንጉሳችን ፈጣሪያችን እግዚአብሔር ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ በሕፃን በልጅ የተመሰለ ንጉሥ የሆነው ንጉሳችን ፈጣሪያችን እግዚአብሔር ወደዚህ ምድር መጥቶ የእመቤታችን ሥጋ ተዋህዶ በአጭር ቁመት በጠባብ ደረት ተወሰነ። ያ ትንቢት ተፈጸመ። አባቶቻችን ነቢያት የተናገሩት ኢሳይያስ የተናገረው ትንቢት ተፈጸመ ማለት ነው። ንጉሳችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ በራሱ ፈቃድ በራሱ ሐሳብ በራሱ ማንነት የሰው ፍቅር አገብሮት ወደዚህ ምድር መጣ። ሕፃን ተወለደልን። ቅዱስ ኤፍሬም እንደተናገረ ሕፃን ተወለደልን ወልድ ልጅንም ተወለደልን ብሎ እንደተናገረ ያ ሕፃን የተባለው ማነው ሲባል ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ ፈጣሪ ነው። ኢየሱስ ክርስቶስ በረከት የሚሰጥ ነው። ኢየሱስ ክርስቶስ ብርሃን ነው። ኢየሱስ ክርስቶስ ዘላለማዊ ንጉሥ ነው። ኢየሱስ ክርስቶስ ከድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው የሆነ ነው። ነቢዩ ኢሳይያስ እንደተናገረ ቅዱስ ገብርኤል ተናግረዋል። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ሉቃስ እንደጻፈ ምዕራፍ 1 ቁጥር 26 ጀምረን ስንመለከት እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል፣ ከሴቶች ተለይተሽ አንቺ ቡርክት ነሽ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል፣ አትፍሪ ማርያም ሆይ አትፍሪ ብሎ ድንግል ማርያም ሲያበስራት እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ተብሎ ትንቢት የተነገረልሽ እነሆ ወንድ ልጅን ትወልጃለሽ ስሙንም ኢየሱስ ትይዋለሽ ብሎ ቅዱስ ገብርኤል አብስሯታል። ማንን? እመቤታችን። ከሶስቱ ቅዱስ አንዱ ቅዱስ ከስጋሽ ስጋን ከነፍስሽ ነፍስ ነስቶ ሰው ይሆናል ብሎ ተናግሯል። ነገረ ክርስቶስን ነገረ ማርያምን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ሉቃስ እንደጻፈ ቅድም እንደተነጋገርነው ከምዕራፍ 1 ከቁጥር 26 እስከ 53 ድረስ ስናነበው ነገረ ክርስቶስን የሚገልጽ ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ የማይታየው ታየ፣ የሚታየው ስጋ ደግሞ የማይታይ ረቂቅ አምላክን ተዋሃደ። ንጉሳችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሲሆን ስጋ በዓለም ሙሉ ሆነ። ጌታችን ፈጣሪያችን እግዚአብሔር ሰው ሲሆን እንግዲህ ስጋ በዓለም ሙሉ በሰማይም በምድርም አለ። ንጉሳችን ፈጣሪያችን እግዚአብሔር ለሰው ልጆች ድነትን የሚሰጥ ሕይወትን የሚሰጥ በረከት ረድኤት የሚያድል የወደቁትን የሚያነሳ የታመሙትን የሚፈውስ ትንቢት የተነገረለት ይወርዳል ይወለዳል ተብሎ ትንቢት በአባቶቻችን ነቢያት የተነገረለት ነቢዩ ሚክያስም እንደተናገረ ወአንትኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘኢሬዎሙ ለሕዝበ እስራኤል። አንቺ የኤፍራታ ዕጣ የይሁዳ ዕጣ የምትሆይ ቤተልሔም የይሁዳ ነገስታት ከነገሱባቸው አህጉር አንቺ ትበልጫለሽ፣ መድኃኒት ንጉሥ ካንቺ ይወለዳል ብሎ ነቢዩ ሚክያስ መንፈስ ቅዱስ የገለጠለትን እግዚአብሔር ያቀበለውን ተናግሯል። ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ እንደምናነበው ማለት ነው። ስለዚህ ነቢዩ ሚክያስ በትንቢት መነጽር ንጉሥ ክርስቶስ እንደሚወለድ ተናግሯል። ይህንን ንጉሳችን ፈጣሪያችን ኢየሱስ ክርስቶስ በዘመነ ሥጋዌው ሲያስተምር ሲነግራቸው ምን አለ? የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈ ምዕራፍ 2 ቁጥር 6 ላይ ምንድን ነው ያለው? የዓለም መድኃኒት ክርስቶስ በቤተልሔም እንደሚወለድ በቤተልሔም እንደሚገለጥ የይሁዳ ነገስታት ከነገሱባቸው አህጉር አንቺ ተበላ ንጉሥ ክርስቶስ ከአንቺ ተወልዷል ብሎ ነቢዩ ሚክያስ የተናገረውን አምጥቶ ተርጉሞታል። ማን? ፈጣሪያችን ኢየሱስ ክርስቶስ የተናገረውን ቅዱስ ማቴዎስ ተርጉሞ አመስጥሮ አራቆ ለሰው ልጆች በሚገባቸው ቋንቋ ጽፎ ዘግቦታል። ይህን አንቦ የሰው ልጅ መረዳት ይገባዋል። ይህንን ወደፊትም ወደኋላም እያነበበ ካልተረዳ ይሰነካከላል። የሰው ልጅ ካላስተዋለ ይሰነካከላል። የሚያነበውን ማስተዋል አለበት። የሚረዳውን በተግባር መዋል አለበት። በአንድነቱ በሶስትነቱ ጸንቶ የሚኖር ፍጹም አምላክ ፍጹም ሰው የሆነው ንጉሳችን ፈጣሪያችን እግዚአብሔር ነው። ነቢዩ ሚልክያስም እንደተናገረ በፀሐይ ክርስቶስን መስሎ ተናግሯል። ትንቢተ ሚልክያስ ምዕራፍ 4 ቁጥር 2 ላይ ምንድነው? ወሰረቀ ለነ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ፣ የእውነት ፀሐይ ተወለደልን፣ ፈውሱም በክንፎቹ መካከል ነው። ክንፎች የተባለው ሐዋርያት ናቸው። ስለዚህ ፀሐየ ጽድቅ ኢየሱስ ክርስቶስ ለዓለም ድህነትን ይዞ የመጣ ከፀሐይ በላይ የሆነው ከፀሐይን የፈጠረ ጨረቃን ከዋክብትን የፈጠረ ከዋክብት የተባሉ ሐዋርያት ጨረቃ የተባለች ድንግል ማርያምን የፈጠረ ከድንግል ማርያም የተገኘው ንጉሳችን ፈጣሪያችን እግዚአብሔር ለሰው ልጆች ድነቱን ይዞ መጣ። ኃይልን ይዞ መጣ። በረከትን ረድኤትን ይዞ መጣ። ፈጣሪያችን እግዚአብሔር በአንድነቱ በሶስትነቱ ጸንቶ የሚኖር ነው። በብሉይ ኪዳን የተነገረለት በአዲስ ኪዳን የተተረጎመለት በብሉይ ኪዳን ንባብ አባቶቻችን እነ ሙሴ ነቢያት፣ ጻድቃን የተባሉ እውነተኞች ነቢያት የተናገሩለት የመሰከሩለት ንጉሳችን ፈጣሪያችን እግዚአብሔር በአዲስ ኪዳን ሐዋርያትን አስነሳና ያ ይወርዳል ይወለዳል የተባለው ክርስቶስ ወረደ፣ ተወለደ፣ የሰውን ስጋ ተዋሃደ፣ የሰውን ስጋ ተዋህዶ በዚህ ምድር ተገለጠ እያሉ ሐዋርያትም እንዲያስተምሩ የእግዚአብሔር ፈቃድ ሆነ። ቅዱስ ዳዊትም ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ በጨርቅ ተጠቅልሎ በሕፃናት ቋንቋ ሲያለቅስ ሰማነው ብሎ ቅዱስ ዳዊት መዝሙረ ዳዊት መዝሙር 131 ላይ ተናግሯል። እነሆ በቤተልሔም በከብቶች ግርግም ሲያለቅስ ሰማነው። በኤፍራታ ሲያለቅስ ሰማነው። ማን? እግዚአብሔር። የሚያለቅሰው እግዚአብሔር አለቀሰ። እንባ ማውጣት የማያውቀው አምላክ እንባን አወጣ። ምን ለማድረግ? የሰውን ስጋ ስለተዋሃደ። ንጉሳችን ፈጣሪያችን እግዚአብሔር በአንድነቱ በሶስትነቱ ጸንቶ የኖረ፣ ቅዱስ ዳዊት የዘመረለት፣ ኢሳይያስ የተናገረለት፣ ሙሴ የመሰከረለት፣ አባቶቻችን ነቢያት የተናገሩለት፣ ሱባኤ የገቡለት፣ ዓለምን የፈጠረ፣ ዓለምን ፈጥሮ የገዛ፣ ጨለማውን ብርሃኑን የሚያፈራርቅ፣ በጋውን ክረምቱን የሚያፈራርቅ ንጉሳችን ፈጣሪያችን እግዚአብሔር በአንድነቱ በሶስትነቱ ጸንቶ የኖረ፣ ወደዚህ ምድር የመጣ፣ የሰውን ስጋ የተዋሃደ፣ የእመቤታችን ስጋ ተዋህዶ ዓለምን ያዳነ ፈጣሪያችን እግዚአብሔር የሰው ልጆች ለማዳን ባሪያው በአምሳሉ የፈጠራቸውን ሰዎች ለማዳን ነው የመጣውና ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ የሰው ልጆች ያናገረ፣ የሰው ልጆች እንዲመሰክሩ አምላክነቱን እንዲመሰክሩ አድርጓል። ባለቤቱም ራሱ መስክሯል ማለት ነው። ወልድን ከአብ በቀር ያየው የለም፣ ወልድንም ከአብ በቀር ያየው የለም ብሎ አብን ወልድን በባህሪያቸው እንደሚተያዩ የሰው ልጆች እንደሚያዩ አምላክነቱን የገለጸ እዚህ ምንድነው? በባህሪ መለኮቱ ወልድን ያየው የለም ማለት ነው። ስለዚህ ወልድን ያየው የለም ከአብ በቀር ወልድን ያየው የለም ማለት፣ አብንም ወልድ ከገለጠለት በቀር አብን ያየው የለም። እኔ አብን አየሁት አብም እኔን አየኝ፣ በአንድነት በሶስትነት ጸንተን እንኖራለን ብሎ ጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈ ምዕራፍ 11 ቁጥር 27 ላይ ተመዝግቦ እናገኘዋለን። ስለዚህ ንጉሳችን ፈጣሪያችን እግዚአብሔር በባህሪ መለኮቱ ማንም ሊያየው እንደማይችል በአንድነቱ በሶስትነቱ ጸንቶ እንዲኖር ይህን ተናግሯል ማለት ነው። ቅዱስ ዮሐንስም እንደጻፈ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ምዕራፍ 1 ቁጥር 18 ላይ ምንድን ያለው? ለእግዚአብሔርሰ አልቦ ዘይሬዎ ግሙራ፣ እግዚአብሔርን ፈጽሞ ከቶ ያየው የለም፣ በአብ ባሕርይ አባቱ ዘንድ ያለ አንድ ልጁ ነገረን እንጂ፣ ወልድ ነገረን እንጂ እግዚአብሔርን ያየው የለም። እኔ ከባሕርይ አባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስ ሳልለይ ወደ እናንተ መጣሁ ብሎ ነገረን እንጂ ብሎ ፈጣሪያችን እግዚአብሔር የገለጠለት ቅዱስ ዮሐንስ በሰፊው ነገረ መለኮትን ያስተማረ፣ አንድነቱን ሶስትነቱን የገለጠ፣ ፈጣሪያችን እግዚአብሔር የባረከው፣ ከስሩ ቁጭ ብሎ የተማረ፣ ነገረ መለኮትን አንድነቱን ሶስትነቱን የተማረ ከ12ቱ ሐዋርያት አንዱ ቅዱስ ዮሐንስ እንደተናገረ በመጀመሪያ ቃል ነበረ፣ ያም ቃል በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነው። ያም ቃል ምን ሆነ አለ? ቁጥር 14 ላይ ስጋ ሆነ። ስጋ ምን ሆነ አለ? አምላክ ሆነ። አምላክ ሰው ሆነ፣ ሰው አምላክ ሆነ። ረቂቁ ምን ሆነ? ግዙፍ ሆነ። ግዙፉ ምን ሆነ? ረቂቅ ሆነ። የማይታየው አምላክ ምን አለ? ታየ፣ በስጋ ተገለጠ አለ። ይሄ የሚታየው ስጋ ደግሞ አለ በባህሪ መለኮት በተዋህዶ ምን ሆነ አለ? ከበረ፣ አምላክ ሆነ። ስለዚህ ንጉሳችን ፈጣሪያችን እግዚአብሔር የገለጠለት ቅዱስ ዮሐንስ ምዕራፍ 1 ከቁጥር 1 ጀምሮ 21 ምዕራፎችን የጻፈ፣ በዚህ ውስጥ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8 ላይ ንጉሳችን ፈጣሪያችን እግዚአብሔርም ተናግሯል። ምዕራፍ 8 ላይ ምን ብሎ ነው የተናገረው? ለጸሐፍት ፈሪሳውያን የአብርሃም ልጆች ነን፣ የአብርሃምን ስራ እንሰራለን ብለው ሲናገሩ የአብርሃምን ስራ እናንተ አትሰሩም፣ የአብርሃምን ስራ ብትሰሩ ኑሮ እኔን በተቀበላችሁ ነበረ ብሎ ሲናገር አንተ ከአብርሃም በታች እኮ ነህ። አብርሃም ከሞተ ስንት ዘመኑ፣ ነቢያትም ሞተዋል፣ ስንት አባቶቻችን አልፈዋል። አንተ እኮ የ30 ዓመት ጎልማሳ ነህ ብለው ሲናገሩ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ ምንድን ያለው? አብርሃም ሳይወለድ እኔ ነበርሁኝ። ምዕራፍ 8 ቁጥር 56 ላይ አብርሃም ሳይወለድ እውነት እውነት እላችኋለሁ አብርሃምን የፈጠርሁ እኔ ነኝ። አብርሃምን የገለጥሁ ያከበርሁ ያነጻሁ ከባዕድ አገር የሳብሁት ወደ እኔ ያመጣሁትኝ የሃይማኖት አባት ያደረጉትኝ የሕዝብና የአሕዛብ አባት ያደረጉትኝ እኔ ነኝ። አብርሃምን የፈጠርሁ እኔ እናንተንም የፈጠርሁ እኔ ነኝ ብሎ ንጉሳችን ፈጣሪያችን እግዚአብሔር ሲናገራቸው ግን አጉረመረሙ። ሎቱ ስብሐት ለመድኃኒዓለም ጋኔን አለብህ ብለው ተናገሩ። ንጉሳችን ፈጣሪያችን እግዚአብሔር ግን አምላክነቱን ሲገልጥላቸው እኔ ነኝ ሲላቸው ግን አልሰሙትም። በኃጢአት በበደል ስለተሸፈኑ ማለት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈ ምዕራፍ 10 ቁጥር 30 ላይ ምን ብሏል? እኔና አብ አንድ ነን ብሏል። እኔና አብ አንድ ነን። አብና ወልድ መንፈስ ቅዱስ አንድ እንደሆኑ ገልጿል ማለት ነው። ከባህሪ አባቴ ከአብ ከባህሪ ሕይወት ከመንፈስ ቅዱስ ሳልለይ ወደ እናንተ መጣሁ። እኔን ባታምኑ እንኳ በሥራዬ እመኑ።
ያለ ኃጢአት ያለ በደል ለምን ትወግሩኛላችሁ ብሎ ሲናገራቸው ጸሐፍት ፈሪሳውያን ምን አሉ? አይሁዳውያን አንተን እኮ ለመውገር የተነሳሳ ነው ራስህን ከእግዚአብሔር ጋር አንድ ስላደረገ ነው። አዎ እግዚአብሔር ነኝ አላቸው። አዎ እግዚአብሔር ነኝ፣ ከባህሪ አባቴ ከባህሪ ሕይወት ከመንፈስ ቅዱስ ሳልለይ የመጣሁ ነኝ። በሰማይም አለሁ በምድርም አለሁ። እናንተን የፈጠርኩ እኔ ላድናችሁ ነው የመጣሁ። እውነተኛው ብርሃን እኔ ነኝ። ቅዱስ ዮሐንስ እንደጻፈ ምዕራፍ 1 ቁጥር 9 ላይ ምንድነው? እውነተኛ ብርሃን ወደ ዓለም መጣ። በዓለም ነበረ፣ እግዚአብሔር በዓለም ነበረ፣ ነገር ግን ዓለም አላወቀውም። ወደ ወገኖቹ መጣ፣ ወገኖቹም አልተቀበሉትም። በስሙ ለሚያምኑ የእግዚአብሔር ስልጣንን ንጉሳችን ፈጣሪያችን እግዚአብሔር ሰጣቸው። በስሙ ላመኑ፣ በስሙ ለተጠሩ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው፣ ልጅነትን ሰጣቸው፣ አከበራቸው። የሰው ልጆች ግን አልገባቸውም፣ አልተረዱም። አንድነቱን ሶስትነቱን አላወቁም፣ አልተገነዘቡም። ስለዚህ በአንድነቱ በሶስትነቱ ጸንቶ የሚኖር ንጉሳችን ፈጣሪያችን እግዚአብሔር አባቶቻችን ያከበረ፣ አባቶቻችን ያነጻ፣ የቀደሰ፣ ነገረ መለኮቱን የገለጠ፣ አንድነቱን ሶስትነቱን የገለጠ፣ ሰው መሆኑን የገለጠ፣ አምላክነቱን የገለጠ ለማን ነው? ለሰው ልጆች ነው። የሰው ልጆች አናመሰግንም ሲሉ፣ አምላክነቱን አንገልጽም ሲሉ የቢታንያ ድንጋዮች ተነስቶ አምላክነቱን ገልጧል ማለት ነው። አምላክነቱን ገልጧል። ነቢዩ ዘካርያስ እንደተናገረ ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ሲናገር ምንድነው? እነሆ ኢየሩሳሌም ደስ ይበልሽ እልል በይ ብሎ ከተናገረ በኋላ ንጉስሽ አለ መድኃኒት ንጉስሽ ለዓለም ሁሉ ድነትን የሚሰጥ በአህያና በውርንጭላዋ ተጭኖ ይመጣል ብሎ የተናገረው ንጉሳችን ፈጣሪያችን ኢየሱስ ክርስቶስ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈ ምዕራፍ 21 ቁጥር 7 ላይ ተናግሮታል። በውርንጭላውና በአህያዋ ተጭኖ ይመጣል ያለውን ንጉሳችን ፈጣሪያችን ኢየሱስ ክርስቶስ በአህያይቱና በውርንጭላው ተጭኖ ወዴት ገባ? ወደ ቤተ መቅደሱ ገባ። ለምን? በቤተ መቅደሱ የማይገባ ስራ ስለነበረ ያንን ሊያጸዳ ገባ። እንግዲህ በብሉይ ኪዳንም በሐዲስ ኪዳን የነበርኩ እኔ ነኝ። ልጅቷ የአዲስ ኪዳን ምሳሌ ናት። እናቲቱ ደግሞ የብሉይ ኪዳን ምሳሌ ናት። ብሉይ ኪዳንንም ሐዲስ ኪዳንን የመሰረትኩ እኔ ነኝ ሲል ብሉይ ኪዳንን በሐዲስ ኪዳንም የምመሰገን በብሉይ ኪዳን አባቶቻችን የተናገሩልኝ እኔ ነኝ ሲል ዘካርያስ እንደተናገረ አምጥቶ ፈጣሪያችን እግዚአብሔር ተረጎመው፣ አመሰጠረው፣ አራቀቀው። ቅዱስ ማቴዎስም ጻፈልን ማለት ነው። ፈጣሪያችን ኢየሱስ ክርስቶስ አምላክ ነው። ፍጹም አምላክ ነው። ፍጹም ሰው ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ሉቃስ እንደጻፈ ምዕራፍ 2 ቁጥር 10 ላይ ስንመለከት ቅዱስ ገብርኤል እንደተናገረ እረኞች ሲፈሩ ሲጨነቁ የዓለም መድኃኒት በቤተልሔም ክርስቶስ የሚሉት እነሆ መድህን ተወልዶላችኋል፣ ቡሩክ ጌታ ብሎ ተርጉሞታል። ቡሩክ ነው፣ ጌታ ነው፣ ንጉስ ነው፣ አምላክ ነው። ከሶስቱ ቅዱስ አንዱ ቅዱስ ወደዚህ ምድር መጥቶ የእመቤታችን ስጋ ተዋህዶ ተገልጦ ለዓለም ሁሉ ድህነትን የሚሰጥ እሱ ነው፣ አትፍሩ ብሎ ጭንቀትን ያስወገደ እረኞች ከመላእክት ጋር፣ መላእክት ከእረኞች ጋር ሆነው ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለው አመስግነዋል። መላእክትና እረኞች የታረቁት መቼ ነው ብትሉ በቤተልሔም ክርስቶስ ሲወለድ ነው። አምላክ ሲወለድ ነው። የማይወለደው አምላክ ተወለደ። ስለዚህ የሰው ልጆች ክርስቶስን ምን ይሉታል? አማላጅ ይሉታል። ሎቱ ስብሐት። ክርስቶስ አምላክ ነው፣ አያማልድም። ወደ ማን ነው የሚያማልደው? የሚያማልዱ እነማን ናቸው ሲባል ድንግል ማርያም፣ ቅዱሳን ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ናቸው የሚያማልዱ። ወደ ማን? ወደ ፈጣሪያችን ወደ ኢየሱስ ክርስቶስ ቅዱሳን መላእክት ናቸው የሚያማልዱት። አምላካችን ግን ፍጹም አምላክ ፍጹም ሰው ነው። ትምህርት ነው ያስተማረ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ሉቃስ እንደጻፈ ምዕራፍ 23 ቁጥር 34 ላይ ያለውን ወስዶ አባት ሆይ ይቅር በላቸው ብሎ ማልዷል። ይህን ትምህርት እያስተማረ ነው። እንዲህ ብላችሁ ጸልዩ፣ ይቅርታን እያስተማረን፣ ትህትናን እያስተማረን፣ የዋህነትን እያስተማረን፣ ቅንነትን እያስተማረን ለሰው ልጆች የሰው ልጆች እንዲራሩ ርኅራኄን ነው ያስተማረ እንጂ አምላክ ወደ አምላክ ሊማልድ አይችልም። የሰው ልጆች እስከ ዕለተ ዓርብ ድረስ ያማልድ ነበረ ብለው ይናገራሉ። ንጉሳችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ ለድንግል ማርያም፣ ለቅዱሳን መላእክት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳትም ቃል ኪዳን ሰጥቷቸዋል። ያል ቃል ኪዳን ሲሰራ ይኖራል ማለት ነው። የማይሰረዝ የማይደለስ ስለሆነ ንጉሳችን ፈጣሪያችን እግዚአብሔር ካማለደ አሁንም ዛሬ የሚያማልዳል ማለት ይሆንባቸዋል። ፈጣሪያችን እግዚአብሔር ወደ ማነው ትምህርት ነው ያስተማረው፣ ትህትናን ነው የገለጸ። አባት ሆይ ይቅር በላቸው ብላችሁ አስተምሩ፣ ትህትናን አድርጉላቸው፣ ይቅርታን አድርጉላቸው፣ ለወንድሞቻችሁ ለእህቶቻችሁ ምን ግለጹላቸው፣ ፍቅር ግለጹላቸው ሲል ነው ንጉሳችን። ለዚህም ምሳሌ ቅዱስ እስጢፋኖስ ከጌታችን ቀጥሎ ከሐዋርያት በፊት በሰማዕትነት የሞተ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ቅዱስ እስጢፋኖስም መረጃችን ነው።
ንጉሳችን ፈጣሪያችን ኢየሱስ ክርስቶስ የመረጠው ቅዱስ ሉቃስ እንደጻፈ ምዕራፍ ግብረ ሐዋርያት ምዕራፍ 7 ቁጥር 60 ላይ ማለት ነው። ቅዱስ እስጢፋኖስ ንጉሳችን ፈጣሪያችን እግዚአብሔር ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ በባህሪ መለኮቱ በአንድነቱ በሶስትነቱ ጸንቶ በሰማይ ሲመሰገን ተገለጠ። ሰማይ ከፈተ፣ ምድር ተገለጠለት። በዚህም ጊዜ ሲመለከት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን ተመለከተና አባት ሆይ ይቅር በላቸው፣ ጌታዬ ሆይ ይቅር በላቸው፣ ኃጢአታቸውን በደላቸውን አንተ አትቁጠርባቸው ብሎ ለሰው ልጆች የጸለየ ማን ነው? ቅዱስ እስጢፋኖስ። ማንን አብነት አድርጎ? ንጉሳችን ፈጣሪያችን ኢየሱስ ክርስቶስን አብነት አድርጎ ማለት ነው። ስለዚህ ሁላችንም ማን ነው አብነታችን ሲባል ክርስቶስ ነው አብነታችን። ለጸሎት አብነታችን ነው። ለትሕትና አብነታችን ነው። ለቅድስና አብነታችን ነው። ለንጽህና አብነታችን ነው። ለየዋህነት አብነታችን ነው። ይቅር ባይ ለመሆን አብነታችን ነው። ፈጣሪያችን እግዚአብሔር አብነት ሆኖናል። አብነት ስለሆነን የእሱን አርአያውን ተከትለን እኛ መስራት አለብን። ክርስቶስ ወደ ማን ያማልዳል? ክርስቶስ አምላክ ነው። ክርስቶስ ፍጹም ሰው ፍጹም አምላክ ነው። ፈጣሪያችን እግዚአብሔር የመረጠው በደማስቆ ተራራ ቅዱስ ጳውሎስ ከተመረጠ በኋላ ሲያስተምር በሮሜ ውስጥ ገብቶ የሮሜ ክርስቲያን አንድ እንዲሆኑ እንዳይከፋፈሉ ነገረ ክርስቶስ እንዲገባቸው አንድነቱ ሶስትነቱ እንዲገባቸው ሲያስተምራቸው ሲመክራቸው ምንድን ነው ያለው? ወደ ሮሜ ሰዎች ምዕራፍ 8 ቁጥር 33 ጀምረን ስንመለከተው ወመኑ ውእቱ ዘይትዋቀሶሙ ለኅሩያነ እግዚአብሔር እመ ለሊሁ ያጸድቅ። እሱ የሚያጸድቅ ከሆነ እግዚአብሔር የመረጣቸውን የሚከሳቸው ማን ነው? መኑ ዘይኮንን የሚፈርድ ማን ነው አለ። ኢየሱስ ክርስቶስ ተንሥአ። ክርስቶስ ከሙታን ተለይቶ የተነሳው ኢየሱስ ክርስቶስ አለ። ኢየሱስ ክርስቶስ ነው እኮ የሚፈርደው አለ። በእግዚአብሔር አብ ቀኝ ስለኛ የሚፈርደው ኢየሱስ ክርስቶስ ነው። ለሰው ልጆች በእግዚአብሔር አብ ቀኝ የተቀመጠው ስለኛ የሚማልደው ነው። ጠበቅ አድርጎ ማንበብ ነው። ስለዚህ ክርስቶስ ለሰው ልጆች ምን ይላል? ይፈርዳል ማለት ነው። የሚማልዱ እነማን ናቸው? ቅዱሳን አባቶቻችን። የሚማልድ ቅዱስ ጳውሎስ ነው። እኔ ነኝ የምማልድ፣ እሱ ግን አምላኬ ነው፣ እሱ ጌታዬ ነው፣ ንጉሴ ነው። የሮሜ ክርስቲያኖች አምላካችሁን ሰቅላችሁ ገደላችሁት። የገደላችሁት እኮ አምላክ ነው። የገደላችሁት እኮ ንጉስ ነው። የገደላችሁት የሰቀላችሁት ምንድን ነው አለ? አምላክ ነው። ሰማይና ምድር የፈጠረ የሚታየውና የማይታየውን የፈጠረ አምላክ ነው። አምላካችሁን ነው የገደላችሁ። ስለዚህ የሚፈርድ እሱ ነው፣ ፈራጅ እሱ ነው። እናንተ ፈራጆች አይደላችሁም፣ የምትከሱም አይደላችሁም። ከሳሽነት ለእናንተ አልተሰጣችሁም። የጥንት ጠላታችሁ ነው ከሳሻችን። ስለዚህ በእናንተ ላይ አድሮ ይህን ነገር የሚናገር ማን ነው? ዲያብሎስ። ዛሬም ያልገባቸው ያልተረዱ በእግዚአብሔር የተቀመጠው የሚማልድልን ኢየሱስ ክርስቶስ ነው። ሎቱ ስብሐት ለመድኃኔዓለም። መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ወደ ማን ነው የሚማልደው? እሱ አምላክ ነው። አምላክ ወደ አምላክነቱ ሊማልድ አይችልም ማለት ነው። ስለዚህ አብ ወልድ መንፈስ ቅዱስ በምን ተመስሏል ቢባል በልብ በቃል በእስትንፋስ ተመስሏል። አብ በልብ ወልድ በቃል መንፈስ ቅዱስ በእስትንፋስ ተመስሏል። ስለዚህ ለሰው ልጆች ምን አለ? ልብ አለ፣ ቃል አለ፣ እስትንፋስ አለ። ስለዚህ ሶስት አይደለም ማለት ነው። ሥላሴም በአንድነት በሶስትነት ጸንተው ነው የሚኖሩ። ሰው እነዚህን ይዞ ምን ይባላል? ሰው ይባላል ማለት ነው። ልብ አለው፣ ቃል አለው፣ እስትንፋስ አለው። ስለዚህ እነዚህን የያዘ ምን ይባላል? ሰው ይባላል። ንጉሳችን ፈጣሪያችን እግዚአብሔር ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ በአንድነቱ በሶስትነቱ ጸንቶ የሚኖር ነው። ለዚህም ማስረጃ ቅዱስ ጳውሎስ በእግዚአብሔር አብ ቀኝ ስለኛ የሚማልደው ብለው ለሰው ልጆች ከተናገሩ ደምድሞባቸዋል። አመስጥሮ አራቆ ተርጉሞ የሰው ልጆች በሚገባቸው ቋንቋ ተናግሯል። የሮሜ መልእክት ምዕራፍ ወደ ሮሜ ሰዎች በሮሜ የተጻፈው መልእክት ምዕራፍ 9 ቁጥር 5 ላይ ምንድን ነው ያለው? ክርስቶስ ከነሱ ተወለደ፣ ከነሱም በላይ ሆኖ ጌታ ቡሩክ አምላክ ሆኖ ለዘላለም ይኖራል። ለዘላለም አምላክ ነው። ለዘላለም ጌታ ነው። ለዘላለም የተባረከ ነው። ለዘላለም ቅድስናን ንጽሕናን የሚሰጥ ነው። ከነሱ ወገን አለ ከጸሐፍት ፈሪሳውያን የተወለደ ከእስራኤል የተወለደ፣ እኔ ከእስራኤል ነው የተወለድሁኝ። ንጉሳችን ፈጣሪያችንም እግዚአብሔር ከሰው መካከል ቢወለድ አለ አምላክ ነው፣ ንጉስ ነው፣ ጌታ ነው፣ ቡሩክ ነው፣ ለዘላለም የተባረከ የተቀደሰ አምላክ ነው በእውነት ያለ ሐሰት ብሎ ደምድሞባቸዋል ማለት ነው። ስለዚህ ንጉሳችን ፈጣሪያችን እግዚአብሔር ፍጹም አምላክ ፍጹም ሰው የሆነው በብሉይ ኪዳን የተነገረለት በሐዲስ ኪዳንም የተተረጎመለት አባቶቻችን ነቢያት የተናገሩለት ሐዋርያትም ያስተማሩለት የመከሩለት ቅዱስ ጳውሎስ እንደተናገረ ወንሕነሰ ንሰብክ ክርስቶስ ዘተሰቀለ፣ የተሰቀለውን ክርስቶስን የሰበክንለት እኛ አምላክነቱን እንገልጻለን ብሎ ተናግሯል። የተሰቀለው ክርስቶስ ነው። የሞተው ክርስቶስ ነው። ዓለምን ያዳነ ክርስቶስ ነው። ዓለምን በስጋው በደሙ ያዳነ ማን ነው ሲባል ክርስቶስ ነው። እውነት ነው፣ ያዳነ ክርስቶስ ነው። ነገር ግን ክርስቶስ በአምላክነቱ በሰውነቱ ጸንቶ የሚኖር፣ በአንድነቱ በሶስትነቱ የሰው ልጆች ለማዳን፣ ለመባረክ፣ ለመቀደስ፣ ለማጽናናት፣ ለማረጋጋት የመጣ የተገለጠ ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ እሱ ድነቱ የባህሪ ነው፣ የማይለወጥ ነው። በባህሪ መለኮቱ ጸንቶ የሚኖር ነው። የሌሎችም የቅዱሳን የድንግል ማርያም፣ የጻድቃን፣ የሰማዕታት፣ የመላእክት ድነት አድኗቸው የምንድን ነው ሲባል የጸጋ ነው። ክርስቶስ ግን የባህሪ ነው። አዳኝነቱ፣ ፈዋሽነቱ፣ በረከት ሰጭነቱ የባህሪው ነው። ማንም ሊሰጠው የማይችል፣ ማንም ሊቀማው የማይችል ራሱ ባለቤቱ ሰጭ ነው፣ ነሽ ነው። ቅዱሳን አባቶቻችን ድንግል ማርያም ግን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው የሆነ የምታማልድ አምላክን የወለደች ድንግል ማርያም ናት አማላጅ። ክርስቶስ እንግዲህ ሰማይና ምድር የማይወስኑትን አምላክ የወሰነች ማነው ሲባል ድንግል ማርያም። ስለዚህ የማይታየው አምላክ ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆነ። ስለዚህ ሰው እንደሆነ ብለው የሰው ልጅ ደግሞ ሰው እንደሆነ ያማልዳል ብለው ሎቱ ስብሐት ይናገራሉ። ስለዚህ ከመውለድና ከማማለድ የሚበልጠው መወለድ ነው፣ መወለድ ነው። ክርስቶስ እንዴት ተወለደ አናውቅም። በራሱ ነው የመጣው፣ በራሱ ፈቃድ ነው የተወለደው። እንዴት እንደተጸነሰ እንዴት እንደተወለደ የሚያውቀው እግዚአብሔር ብቻ ነው፣ ራሱ ብቻ ያውቀዋል ማለት ነው። ስለዚህ ማማለድ ተርታ ነገር ለሌሎች ቅዱሳን፣ ለድንግል ማርያም፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት ነው የተሰጠ። እግዚአብሔር ግን አዳኝነቱ፣ ፈዋሽነቱ፣ ዘላለማዊነቱ የባህሪው ነውና ንጉሳችን ፈጣሪያችን እግዚአብሔር እንደወደደ እንደፈቀደ አንበን እንድናስተውል መድኃኔዓለም በቸርነቱ ይርዳን። ነገረ ክርስቶስን እግዚአብሔር በፈቀደ እግዚአብሔር በወደደ በብሉይ ኪዳን በሐዲስ ኪዳንም በሊቃውንት መጻሕፍትም በመጽሐፈ መነኮሳትም ይነገራል። ነገረ ክርስቶስን ግን ማንም አንቦ ሊረዳው አይችልም። ስለምን? መንፈስ ቅዱስ ካልገለጠለት፣ መንፈስ ቅዱስም በተሰጠው ጸጋ ነው እንጂ ከአእምሮ በላይ መመራመር ግን አይቻልም። እንዴት ሰው ሆነ፣ እንዴት መጣ ማለት አይቻልም። ማመን ብቻ ከሰው ልጆች ይጠበቃል። አምነን አንድነቱን፣ ሶስትነቱን፣ ሰው መሆኑን ተረድተን ተገንዝበን እግዚአብሔር የፈቀደልን ስራ ሰርተን እንድንለወጥ መድኃኔዓለም በቸርነቱ ይርዳን። የታመሙትን የሚምር፣ የወደቁትን የሚያነሳ፣ የራቁትን የሚያቀርብ፣ የታመሙትን ፈውሶ ነፃነት የሚሰጥ እግዚአብሔር ነውና እንደወደደ እንደፈቀደ መጽሐፍ ቅዱስን እንድናነብ፣ ሌሎችንም መጻሕፍት እንድናነብ፣ የምናነበውን ደግሞ እንድናስተውል፣ እንዳንጠራጠር። ጫፍ ይዞ መጓዝ አይቻልም። ጫፍን ይዘው መናፍቃን ይጓዛሉ፣ መጨረሻው ሳይደርሱ ይወድቃሉ። እንደነ አርዮስ እንደነ ንስጥሮስ እንዳንወድቅ፣ እንዳንሰነካከል፣ ወደፊትም ወደ ኋላም ወደ ቀኝም ወደ ግራም ብለን መጽሐፉን አንበን የገባን ይገባናል፣ ያልገባንን ግን እንድንጠይቅ መድኃኔዓለም በቸርነቱ ይርዳን። ያስተማረን የመከረን የገሰጸን የቅዱሳን አምላክ ስሙ ለዘላለም
የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።